እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ። ለማጨብጨብ አትሳቀቁ፣ አያስፈልግም ማጨብጨብ። እዚህ ጋር ግዴታችንን ልንወጣ ስለሆነ የመጣ ነው። ግዴታችንን ስንወጣ ደግሞ አጨብጫቢም አድናቂም አያስፈልገንም። ያ ማለት የእናንተን ምስጋና ገደል መክተቱ ወይም ደግሞ አድናቆታችሁን ገደል መክተቱ አይደለም፣ አያሳስባችሁ ማለት ነው። እንደምታዩት መድረካችን የወንዶች መድረክ ነው። አበባ decor የለው፣ መብራት የለው፣ ሆን ብለን ነው፣ ጠፍቶን አይደለም። እሱ አያስፈልጉም። አሁን ያበላሸን ነገር ምንድን ነው ብትሉ እነሱ ነገሮች ናቸው። ምን አይነት ነገሮች? ሳንሰራ ሳንሰራ ገና የምናጨበጭባቸው፣ ካባ የምንደራረባቸው ነገሮች ናቸው ያበላሹት። ግዴታችን ነው፣ ግዴታችን ነው። ይህን እዚህ ጋር ስመጣ የመጣሁበት ዋና ዓላማ ግዴታዬ ስለሆነ ነው። ያወቅኩትን ነገር ማካፈል ስለምፈልግ ነው። ስለዚህ ወንድማችን ሙሉዓለምና ዘላለምን እናመሰግናለን። ያው ቀድሜ እንደጠቀስኩላችሁ እንግዲህ መነሻችን መጽሐፉን ያደረግነው፣ መጽሐፉ ላይ መጽሐፉ መነሻ ያደረግንበት ምክንያት እኔ በዛ ወቅት የዛሬ 15 ዓመት በሉት እንግዲህ ወደ ትዳር ከመግባቴ በፊት ልክ ነው ተብሎ የተነገረኝ ደግሞ በተለይ አሁን ላይ ፍራቻዬ፣ ስጋቴ ለታናናሾቼ ማለት ነው፣ ላላገቡት በተለይ ስጋቴ በቤተክርስቲያን ደረጃ፣ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ እየተሰጠ ያለው የቅድመ ጋብቻ ስልጠናዎች ናቸው። በተለይ ለምን እኔም የዛሬ 15 ዓመት ወስጃለሁ ቅድመ ጋብቻ ስልጠና፣ ቀድሜ ነግሬያቸዋለሁ። ብዙ ነገሮቹ አሳሳች ናቸው። ብዙ ነገሮቹ በጣም አሳሳች ናቸው። የሚነገረን ነገር እውነት አይደለም የምንኖርበት። አሁን የነገሩን ነገር እነ ሙሉዓለምና ዘላለም የነገሩ ነገር እውነት ነው። አባወራ መሪ ነው፣ አባወራ መሪ ነው ብሎ ማን ነው? እኔ እንጃ፣ rare ነው በጣም። አሁንም ራሱ አልፎ አልፎ እሰማለሁ ቤተክርስቲያን ላይ ትምህርት እንደዚህ የጋብቻ ትምህርት ወንድ ልጅ መሪ ነው ተብሎ አይነገረንም። በቃ በግልጽ ቋንቋ ለምን አይነገረንም? ወንድ ልጅ መሪ ነው ሲባል ለመምራት ምን ማድረግ አለብኝ ብሎ ማሰብ መቻል አለበት አይደል? ስለዚህ እኔ ይህን መጽሐፍ ያን ጊዜ ስጽፎ ታዲያ ከዛ ተነስቼ ነው። በቃ ያኔ የከሰርኩትን ኪሳራ የኔ ታናናሾች መክሰር የለባቸውም አሁን ላይ በሚል ዛሬ ለምን አነሳው? ዛሬ ለምንወያየው ውይይት እንደ መነሻ እንዲያገለግለን ፈልገን ነው መጽሐፉን። እዛ ውስጥ የተጻፉት ጭብጦች ናቸው፣ fact ኦች ናቸው፣ objective truth ኦች ናቸው። ልክ ሙሉዓለም ደግሞ እንደነገረን objective truth ኦች ናቸው። አሁን ላይ የማይደፈሩ እውነቶች ናቸው። የወንድ ተፈጥሮ፣ የሴት ተፈጥሮ መነገር አለበት። አሁን ሴትን ያመነ ጉንም የዘገነ ዛሬ ዛሬ ላይ ፊት ለፊት አትናገሩትም። በጥፊ ብለው ያወርዷቸዋል ከመድረክ ላይ። ይሄ የኔ መድረክ ስለሆነ ነው እኔ የምናገርበት እንደፈለኩ። ሌላ ሰው መድረክ ላይ ሄጄ ሴትን ያመነ ጉምን የዘገነ ብዬ መተረት አልችልም። ከዚህ ጋር ተያያዙ ሌሎች ተመሳሳይ ተረቶች ተጠቅልለው ዛሬ basket garbage ውስጥ ገብተዋል። ለምንድን ነው? ነውር ነው። በቃ ይሄ ሴቷን የጨቆነ ነው። ምንም መጨቆን አይደለም። አሁን የነገረን ሙሉዓለም ምን ሴት የሚጨቁን ነገር ነው? የስሜቷን ነው የምትናገረው። ውሸታም አትሏትም። በቃ ይህንን ብናቅ ኖሮ ትዳር ውስጥ ስንገባ እንደዚህ ብላኝ ነበር፣ እንደዚህ እንዴት ትለኛለች፣ ወይም ደግሞ እንደዚህ ስላለች ይህን ቃሏን ልጠብቅ እያለን አንነታረክም ነበር። ልክ ታዲያ በዛ ትይዩ ዛሬ አንድ ላቀርብላችሁ የፈለኩት ጽሁፍ አለ። ያው ካሁን በኋላ ከኔ ጋር እንቆያለን። መነሻችን ሙሉዓለምና ዘላለም ያቀረቡልን ቢሆንም የማቀርብላችሁ ዛሬ ታዲያ አንድ እንግሊዛዊ ሰው ነው፣ ወይም ደግሞ የአንድ እንግሊዛዊ ሰውዬ ጽሁፍ ነው። ሲኤስ ሊዊስ ይባላል ይህ ሰውዬ። ለማታውቁት እንግዲህ ለምታውቁትም ደግሞ ድጋሚ ይሆንላችኋል። ሲኤስ ሊዊስ ይባላል። ሲኤስ ሊዊስ ትክክለኛ ስሙ ክላይቨን ስቴፈንስ ሊዊስ ይባላል። የምታዩት ነው ይሄ ፎቶ። ክላይቨን ስቴፈንስ ሊዊስ ይባላል። ከ1998 እስከ 63 ድረስ ኖሯል። እንግሊዛዊ ጸሐፊ ነው። የስነ ጽሁፍ ምሁር ነው። ኦክስፎርድ ዩኒቨርሲቲ ያስተምር ነበር። ማግደሎን ኮሌጅ ያስተምር ነበረ። ፈላስፋ ነው። እንደገናም ደግሞ በስነ መለኮት እንዳው ተምሮ የስነ መለኮት ምሁር ባይባልም እንደ ተራ ሰው በስነ መለኮት ላይ የሚጽፍ ሰው ነው ይሄ ሰውዬ። ከ30 በላይ ጽሁፎች ጽፏል፣ ወይም ደግሞ መጽሐፎችን አዘጋጅቷል። በሚሊዮኖች ተሸጠውለታል። በጣም የሚገርማችሁ ታዲያ በሚሊዮኖች ቢሸጡለትም ይሄ ሰው The Abolition of Man የሚል መጽሐፍ አለው። ለዛሬ የመረጥኩት ይሄ መጽሐፍ The Abolition of Man ይላል። ይህን መጽሐፍ እሱ በ1943 ዓ.ም. ያሳትመዋል። ካሳተማቸው ከ30 በላይ መጽሐፎች ውስጥ የምወደው፣ my favorite book ነው የሚለው፣ የምወደው መጽሐፍ ይሄ ነው ነው የሚለው። እዚህ መጽሐፍ ውስጥ ትንቢታዊ ጽሁፎች አሉ። በጣም የሚገርመው ታዲያ እሱ ይህንን መጽሐፍ አዘጋጅቶ ካሳተመው በኋላ ማለት ነው መጽሐፉ ተረስቷል። ተረስቷል ማለት ሰው አያነበውም። Volume ሟ በጣም ጥቂት ነች። ምናልባት ከ60 ገጽ አታልፍም። እንደየህትመቱ size 60 ወይ 40 ወይ ከዛ አያልፍም። አንዳንዴ ረጅም አድርገው አንዳንዴ አጫጭር አድርገው ያሳትሙታል እንጂ ማለት ነው። ይሄ ቀድማችሁ ያያችሁት ይሄ ፎቶ ማለት ነው። ይሄ መጽሐፍ ማለት ነው። በጣም የሚገርመው ታዲያ አሁን እንዳልኳችሁ እሱ ከመጽሐፎች ውስጥ የምወደው ይበለው እንጂ ብዙ ሰው አያነበውም ወይም ደግሞ ከንባብ እይታ ከሰው አይን ርቆ ነበረ። እኔ ይህን ጽሁፎች፣ ይሄ የዚህ መጽሐፍ review ዎች፣ በዚህ ላይ የተደረጉ ዳሰሳዎች ሳነብ አንድ ሰውዬ እንዳውም የሚለው ምንድነው፣ ከጎዳና ላይ ወድቆ በ2 ብር ምናምን ነው ገዛሁት የሚለው። እዛው ለንደን ከተማ ላይ ከጎዳና ላይ ወድቆ ነው በ2 ብር ገዛሁት የሚለው። እስከዚህ ድረስ ተረስቷል መጽሐፉ። ምንድን ነው እዚህ ውስጥ የሚዘባርቀው ይሄ ሰውዬ ተብሎ ሶስት chapter ያለው መጽሐፍ ነው። እና እዚህ መጽሐፍ ውስጥ ታዲያ ምንድን ነው የሚያወራው? ቀድመን ልክ ሙሉ አለምና ዘላለም እንዳነሱላችሁ objective truth ኦችን፣ ሰው እየረሳቸው የመጣቸውን እውነታዎች፣ ሰው ያደረጉትን እውነታዎች ነው እያነሳ የሚተርከው። እንደምታዩት የጋራ የምንለው objective truth አለ፣ የጋራ የምንለው objective truth አለ እያለ እዚህ መጽሐፍ ውስጥ ደጋግሞ ይናገራል። ይህንን የጋራ እውነት የሚለውን፣ ይህን የጋራ ወይም objective truth የሚለውን፣ የጋራ እውነት የሚለውን ነገር እሱ the way ይለዋል፣ the Tao ይለዋል። ይሄ TAO ይላል እንጂ እዛ ላይ ስጽፈው ሲጻፍ TAO ነው፣ ቻይንኛ ነው፣ ዳው ነው የሚለው፣ ከቻይና ነው የወሰደው ቃሉን። ምንድነው? የተለያየ ባህሎችን፣ ሃይማኖቶችን፣ ቋንቋዎችንም ጥናት አደረገና ሁሉም ጋር ሰው ያደረገን፣ ሁላችንንም በሰውነት የሚያግባባን፣ እንደ ሰው የሚያስቀጥለን፣ እንደ ሰው እንድንቀጥል ያደረገን የጋራ የሆነ እውነት አለን። ምንም እንኳን የተለያየ ሃይማኖት ቢኖረንም፣ regardless to our culture, regardless to our religion፣ ከእምነት፣ ከሃይማኖት፣ ከባህል፣ ከቦታ ልዩነትና መራራቅ በተለየ የጋራ የሚያደርገን ነገር አለ። ፍጹም አንድ ያደርገናል አይደለም። እንግዲህ እንዳልኳቸው አሁን ሃይማኖቶች ይለያያሉ። ኮንፊሽየስ ይለያያል ከክርስትና፣ ከእስልምናም እንደዚሁም ከይሁዲ። ግን እነዚህ በሃይማኖት መርህ ደረጃ ቢለያዩ እንኳን የጋራ የሚያደርገን ነገር አለ። ያ የጋራ የሚያደርገንን ነገር the way ወይም the Tao ይለዋል እሱ። እዛ ላይ ነው መጽሐፉ ዳሰሳ የሚያደርገው ይሄ The Abolition of the Man። አንድ መጽሐፉ ላይ የሚያስቀምጠው ነገር ምንድን ነው? ሶስት chapter ነው ያለው። የመጀመሪያው መጽሐፍ ላይ ትኩረት እናደርጋለን። እዚሁ ላይ እንሂድና እርሱን ልጆቻቸው ይህንን the Tao የሚባለውን፣ the way የሚባለውን ታዲያ ምንድን ነው ለልጆቻችን ልናስተምር ይገባል። ሰውነትን ይበይናልና፣ ሰውነትን ግልጽ ያደርጋልና ይላል። ይህንን ርዕስ ሰውነትን ግልጽ ያደርጋልና። አንድ ጊዜ ሙሉ ይሄ መጽሐፍ ነው እንትን። ስለዚህ ይህንን the Tao የሚለውን፣ the way የሚለውን ልጆቻችንን ልናስተምራቸው ይገባል። እሱ ሰውነትን ይበይናል ነው የሚለው። እሱ ሰውነትን ይበይናል ሲል ምንድነው? ሰውነትን define ያደርጋል። እኛን ሰው እንድንሆን ያደርጋል። እንደ ሰው እንድንቀጥል ያደረገ፣ ምንም እንኳን በተለያየ ጊዜ ዘመን ውስጥ፣ በተለያየ civilization ውስጥ ብናልፍም እንደ ሰው እንድንቀጥል ያደረገን ነገር ይሄ the way የሚባለው ነገር ነው። ይሄ the way፣ the Tao የሚለው ደግሞ ሁላችንንም regardless አሁን እንዳልኳችሁ religion እና culture ሁላችንንም ጋር ተመሳሳይ ነው። አንድ ሰውነታችን የሚበይነው፣ ሰውነታችን define የሚያደርገው እሱ ነው። እርሱን ስንጥል ይላል። እርሱን ስንጥል ሰው መሆናችን ያቆማል። እርሱን ስንተው ወይም እርሱን ስንጥል ሰው መሆናችን ያቆማል፣ ጥፋታችንን ይከተላል ይላል። ይሄ በጋራ እንደ ሰው act እንድናደርግ የሚያደርገንን ነገር ስንተው ጥፋታችን ይከተላል፣ ሰው መሆናችን ያቆማል። We cease to be human ነው የሚለው እሱ። እና ታዲያ ምንድነው እዚህ ላይ የመጽሐፉ ጭብጥ ምን ላይ ያተኩራል? If you give up ይላል። አውቄ ነው የራሱን አጠቃቀም፣ የራሱን እንግሊዝኛ ልጠቀም ብዬ ነው ያመጣሁት። በአማርኛ ገልብጬዋለሁ በተረዳሁት መጠን፣ ግን ፈልጌው ነው እሱ። If you give up on the belief in objective value, we will abolish ourselves as human beings ይላል። If we give up the belief in objective value, we will abolish ourselves as human beings። የጋራ እውነቶችን ስንጥል ሰው መሆናችን ያቆማል። ልብ አድርጉ። ያው እንደነ ሙሌና እንደነ ዘላለም አጭር ጊዜ አይደለም፣ ረዘም ያለችውን ጊዜ እንቆያለን አብረን። አሁን የምናነሳቸው ነገሮች በተከታታይ ለሚመጡ ነገሮች፣ ለማነሳቸው ጭብጦች መሰረት እየጣልን ነው የሚሄዱትና ተከተሉኝ እስካላችሁ ድረስ ማለት ነው። ተከተሉኝ። በአንዱ ላይ አንዱን እየደረብን፣ በአንዱ ላይ አንዱን እየደረብን ነው የምንሄደው። ስለዚህ አሁን ምን ይላል እዚህ ላይ? የጋራ እውነቶችን ስንጥል ሰው መሆናችን ያቆማል። ቀድመን እንደጠቀስነው እሱ ኦክስፎርድ ዩኒቨርሲቲ ውስጥ እንግዲህ እዛ lecturer ነበር። Literature ነው የሚያስተምረው፣ እንግሊዝኛ literature ነው የሚያስተምረው። የተለያዩ ጽሁፎችን፣ የተለያዩ ባህሎችን፣ የተለያዩ ሃይማኖቶችን ታዝቧል። የጋራ የሚያደርገን እውነት አለ። ያ የጋራ እውነት the way ይለዋል። The Tao የቻይንኛውን ወስዶ the Tao ይላል። ይሄ ነገር ሰውነታችን ይበይናል ብሏል። የጋራ እውነቶቻችንን፣ እነዚህን የጋራ እውነቶች ታዲያ ስንጥል ሰው መሆናችንን እናቆማለን። ሰው መሆናችንን እናቆማለን። ምን እያለ እንደሆነ እየተጠጋን ስንመጣ የበለጠ ግልጽ ይሆናል። His main argument is፣ ዋናው ሙግቱን እንየው። አሁንም እንግሊዝኛውን ፈልጌ ነው እንጂ ያመጣሁት በኋላ አታገኟቸውም፣ አላመጣቸውም እነዚህን እንግሊዝኛዎች። Thank you. The modern education produces people who lack the proper emotion or right sentiment to govern their lives.
His main argument is that modern education produces people who lack the proper emotion or right sentiment to govern their lives. ዘመናዊ ትምህርት ክፉና ደግ የሚለዩበት አስተዋይ ልቦና፣ መልካምና መጥፎን የሚዳኙበት ሕሊና የሌላቸው ሰዎችን እያፈራብን ነው። እየሰማችሁት ነው አይደል? ዘመናዊ ትምህርት ክፉና ደግ የሚለዩበት፣ ዘመናዊ ትምህርት የሚለው ያው አሁን ላይ የደረሰውን ትምህርት ለማለት ነው እንጂ ግድ የአስኳላውን ብቻ አይደለም። መንፈሳዊንም ትምህርት ያካትታል። በቴዎሎጂ የሚማሩትንም ያካትታል። እና ያ ዘመናዊ ትምህርት ክፉና ደግ የሚለዩበት አስተዋይ ልቦና፣ መልካምና መጥፎን የሚዳኙበት ሕሊና የሌላቸው ሰዎችን እያፈራብን ነው። እነዚህ ሰዎች ደግሞ ምን ይባላሉ ይላል? Men without chests ይላል። Men without chests ናቸው፣ ልብ አልባ ወንዶች ናቸው። እኔ ልብ አልባ ወንዶች ብዬ ያስቀመጥኩት እንግዲህ እናንተ እንደተረዳችሁት ደግሞ መውሰድ ትችላላችሁ። እኔ ግን ስመልሰው ልብ አልባ ወንዶች አልኩኝ። እዚህ ላይ ነው ቆይታ የምናደርገው። እንዳልኳችሁ መጽሐፉ ሶስት chapter ነው። ከኢንተርኔት ላይ PDF ማግኘት ትችላላችሁ። I don't know hard copy ይኑር አይኑር አላቅም። የመጀመሪያው chapter The Abolition of Man የሚለው መጽሐፍ ውስጥ የመጀመሪያው ምዕራፍ Men Without Chests ነው የሚለው። ቆይታችንም እዛ ምዕራፍ ላይ ይሆናል። I hope እንደምትወዱት ተስፋ አረጋለሁ። ይህንን ታዲያ ልብ አልባ ወንዶች ብዬ ተረጎምኩት። አሁን ካለንበት ጊዜ ጋር በጣም በጣም ስለሚሄድ ነው። በድጋሚ በጥሞና አዳምጡኝ። አሁንም ልብ አልባ ወንዶች ጋር እመጣለሁ። Men without chests፣ ልብ አልባ ወንዶች የተባሉትን ነው የምናወራው። እንግዲህ ልብ አልባ ትንሽ ቃሉን define ማድረግ መግለጽ ስለፈለግኩኝ ልብ አልባ ወንዶች አልኩኝ። ልብ አልባ ሱሪ እንዲሉ፣ ልብ አልባ ስለሚለው ቃል ካልሰማችሁ ምናልባት ስለዚህ ልጨምርላችሁ ስለፈለግኩ ነው። የምንዋጋበት አቅም፣ የምንደፍርበት ልብ የለንም ሲሉ የሱሪያቸውን ስም ልብ አልባ ይባላል ይላል። ይህንን ልብ አልባ የሚለውን ቃል ከልዑል ራስ ካሳ ኃይሉ መጽሐፍ ታውቁታላችሁ፣ ፍኖተ አእምሮን፣ ከእሳቸው መጽሐፍ ነው ቃሉን የወሰድኩት። ከእሳቸው ተዋስኩኝ ማለት ነው። እሳቸው እዛ ላይ ሲጠቀሙት ስላየሁኝ ሳነብ፣ ያው አንድ ቦታ ነው የተጠቀሙት። በእርግጥ እዛ ላይ ሲጠቀሙት ስላገኘሁኝ ትዝ ሲለኝ ከዚህ ጋር አገናኘሁት እና ልብ አልባ ማለት ምን ማለት ነው? እዛ መጽሐፍ ላይ የሚለው የምንዋጋበት አቅም የምንደፍርበት ልብ የለንም ሲሉ የሱሪያቸውን ስም ልብ አልባ ይሉታል። Part ኡን ባነበው ደስ ይለኛል። 130 ላይ I think። መጽሐፉን የማታውቁት ከሆነ ወይም ከዚህ በፊት አንብባችሁት በርዕሱ ታውቁታላችሁ። I hope አንብባችሁት የማታውቁት ከሆነ በሚል ነው ከሳቸው ያገኘሁበትን part ላምጣ። የሀገራችን ልብስ እንዳይለወጥ ስለ አሰፋፉ ምሳሌ ማስረጃ። ምንም ብዙዎች ምሳሌውን ሳያውቁ በልማድ ብቻ ቢለብሱት እጃችንን ወደ እግዚአብሔር ለምንዘረጋው ኢትዮጵያውያን ጥበበ እግዚአብሔር የየስራችን ምስጢር በልብሳችን እየተረጎምን እንድናሳይ አድርጎ ያለበሰን ነውና የልብሳችንን ትርጓሜ አውቀን እንዳንለውጠው ሆነን እናጽናው። የመኳንንትና የወታደር ሱሪና እጀ ጠባብ ሰላጤ ጫፉ እንደ ጦር ራሱ እንደ ልብ ሆኖ መሰፋቱ ለጊዜው ሲሮጡም ሲሄዱም ሲቀመጡም ሲነሱም የማያስቸግር ስፋቱን ጥበቱ መጠነኛ እንዲሆን ነው። ምሳሌው ግን ቅዱ እንደ ጦር መሆኑ ልባችን ለድፍረት ሰውነታችን ለስለት የተመረጠ የጦር ሰዎች ነን ለማለት ነው። ሴቶች ሰላጤ የሌለው ሱሪና ቀሚስ መልበሳቸው ለጊዜው ሲጋለጡ ከከብት ሲወጡ ለአካላቸው መከለያ እንዲሆን ነው። ምሳሌው ግን የምንዋጋበት አቅም የምንደፍርበት ልብ የለንም፣ የአካላችን ቅርጽ ከአካላችሁ ልዩ ነው ሲሉ ነው። ስለዚህ የሱሪያቸው ስም ትርጉሙ ልብ አልባ ይባላል ይላል። ቀሪውን እናንተ አንብቡት። እንግዲህ ከዚህ ነው ልብ አልባ ነው የሚወሰድኩት። እንግዲህ ተረድታችሁታል። ልብ አልባ ማለት የምንደፍርበት የምንጨክንበት ልብ የለንም ሲሉ ልብ አልባ። ልብ አልባ የሚባለው የሱሪ አይነት ነው። ሴቶች የሚለብሱት ሱሪ ነው። እንደ ዛሬ ሁላችንም ጉራማይሌ የሆነን ወንዱም የሴቷን ሴቷም የወንዱን ከመልበሱ በፊት ማለት ነው። ስለዚህ ያው ከሳቸው ነው የወሰድኩት። Men without chests የሚለውን concept ኡን ስረዳው ልብ አልባ የሚለው፣ ጭብጡን ስረዳው ልብ አልባ የሚለው ላይ ስለገጠመኝ ልብ አልባ ነው ያመጣሁት። ልብ አልባ ልብ የሌለው፣ ሐሞት የለሽ፣ ወኔ ቢስ፣ ያው እኔ ገጽ ላይ በተደጋጋሚ እንደምታዩት አልጫ የሚለውን ትርጉም ይዛል። ዘመናዊ ትምህርት ይላል ታዲያ ሉዊስ፣ ዘመናዊ ትምህርት አእምሮን ብቻ ሳይሆን ልብንም ሊያሰለጥን ይገባ ነበር። Intellect ብቻ ሳይሆን ልብንም ሊያሰለጥን ይገባ ነበር። ለአእምሯዊ እውቀት ከፍተኛ ትኩረት ሰጥተዋል። በወቅቱ የነበረውን ዘመናዊ ትምህርት ትውልዱን በጥበብና በሞገስ በጽድቅ ከማሳደግ ይልቅ ላልተገባ አስተሳሰብ መሳሪያ እየሆነ ነው ሲል ነው የሚሞግተው። ላልተገባ አስተሳሰብ መሳሪያ ማለት ትውልዱ ሂሳብን፣ ፊዚክስን ወይም ደግሞ ዶክትሬትን ማስትሬትን ብቻ ትኩረት አድርጎ እሱን ዓላማ አድርጎ ብቻ ነው የሚያስተምረው። ልባቸውን እያሰለጠነ አይደለም። በስልት ወይም በ logic ማሰቢያና መመርመሪያ ለሚሆን አእምሮን ጭንቅላትን ብቻ ሳይሆን ስብዕናን፣ character ን የሚገነባበትን ልቦናን ወይም የስሜቶቻችን ገዢ የሆኑ ልቦናን እሱንም ጭምር ማሰልጠን አለበት። ይህም ልብ አልባ እንደዚህ አድርጎ በማያስተምሩበት ጊዜ እነሱ የግድ ዶክተር ትሆናለህ፣ ኢንጂነር ትሆናለህ፣ ወይም ደግሞ ፓይለት ትሆናለህ ተብሎ ትኩረቱ ፓይለት ማውጣት፣ ዶክተር ማውጣት፣ ኢንጂነር ማውጣት ወይም ደግሞ ሌላም field በሉት የተለያየ field ማውጣት፣ እንደዛ በዛ field በዛ profession ብቻ professional ባለሙያ አድርጎ ማውጣት ከሆነ ልብ አልባ ትውልድ ያፈራብናል። ይህ ትውልድ ልብ አልባ እየሆነብን ይመጣል። ይህንን እንግዲህ የሚላቸው ልብ አድርጉ በ1943 የታተመ መጽሐፍ ላይ ነው። ይህን መጽሐፉ በ1943 ይታተም እንጂ እሱ ይህንን ንግግር ከ1930ዎቹ ጀምሮ እስከዛ ዩኒቨርሲቲውን ጨርሶ እስኪወጣ ድረስ ወይም ከዩኒቨርሲቲው እስኪሰናበት ድረስ በተለያየ ጊዜ lecture ብሎ ሰጥቶታል ለተማሪዎቹ። ስለዚህ ይህ መንገድ ልብ አልባ የሆነ ትውልድ እያፈራብን ነው። አንድም ልብ አልባ ወንዶችን እያመጣብን ነው። ምን ቢማሩ ማስትሬትና ዶክትሬት የሚይዙ፣ ዶክተርና ኢንጂነር የሚባሉ፣ ፓይለት የሚባሉ ሰዎችን እንጂ ልብ ያላቸው ሕሊና ያላቸው ሰዎች አይሆኑም። ሕሊና ቢሶች ይሆኑብናል እያለ ነው። እንዲህ የተማሩት ምን ምሁር ቢሆኑ ቅሉ ሰብአዊ ባህሪያቸው የደረቀ ነው። እንዲህ ቢማሩት ምን ምሁር ቢሆኑ፣ እንግዲህ ምሁርነታቸውን አንክድም አይደለ? ማስትሬትና ዶክተሬት መያዛቸውን አንክድም፣ ሊቅና ሊቃውንት መባላቸውን አንክድም። ግን ሰብአዊ ባህሪያቸው የደረቀ፣ የማያድግ፣ የማያፈራ፣ ከሰብአዊ ርኅራሄ ጽድቅንም ከሚሰሩበት ወኔ የተለዩ ናቸው። ፍትህ ከሚያሰፍኑበት ጀግንነት የራቁ ናቸው። ለእውነት የማይቀኑ የማይቆሙ ናቸው። የተፈጠሩለትን ዓላማ የሳቱ፣ የጣሉ፣ ያጡም ናቸው ይላል። ልብ አድርጉ። እነዚህ ሰዎች ሊቅና ሊቃውንት ናቸው። ማስትሬትና ዶክተሬት አላቸው። ዶክተርና ኢንጂነር ናቸው። ነገር ግን ሕሊና ቢሶች ናቸው፣ ወኔ ቢሶች ናቸው እያለን ነው። በዚህ መልክ ሲያድጉ ይህንን አደገኛ ነው፣ ይህንን የትምህርት መንገድ አደገኛ ነው ይሏል። እንደዚህ አይነት የትምህርት አሰጣጥ መንገድ አደገኛ ነው ይሏል። ቀስ እያለን እየገነባ ነው እንመጣለን እንግዲህ ወደምንፈልገው ነገር። ለአንድ ማህበረሰብ ህልውና እንዲሁም ለሰው ምክንያታዊና ዓላማ ገብ ኑሮ የወል እሴቶች፣ በጎነቶች፣ virtues የምንላቸው እውነቶች አስፈላጊ ናቸው። የስሜትን ሚዛን መጠበቂያ ልብንና ሕሊናን ማጥፋት ለራሳችን ክብር የሚያሳጣንና ስልጣኔያችንንም የሚያፈርስ ነው ይላል። በጣም የሚደንቃችሁ ነገር ይህን ሁሉ ከምን ተነስቶ ነው ያለው? ያቺ አንድ ምዕራፍ Men Without Chest የምትባል ከ15 ገጽ ያልዘለለች ምዕራፍ ላይ ከምን ተነስቶ ነው ይህን ሁሉ የሚናገረው ብንል አንድ ነገር ላሳያችሁና ይህን ያኛውን መዝጋት አለብኝ። ያኛውን slide show መዘጋት አለበት I think። ይህን ፏፏቴ ያያችሁት አይደለ? ይህን ፏፏቴ ታውቁታላችሁ። ኒያግራ ፏፏቴ ካናዳ የሚገኘው ነው። አሁን እንግዲህ ከዚህ በኋላ ነው ከሱ ጋር ይህንን እንዴት እንደተናገረ እናያለን። ስለ ፏፏቴው ምን ትላላችሁ? አሁን ይሄ ፏፏቴ አይታችሁታል። የኒያግራን ፏፏቴ ታውቁታላችሁ። I think ካናዳ ያለው በጣም ትልቁ ረጅሙ ፏፏቴ፣ ብዙ የፏፏቴዎች እንትን ነው፣ ስብስብ ነው። አንድ ብቻ አይደለም፣ ዙሪያውን ብዙ ፏፏቴ ነው። እንዳያችሁት በጣም ረጅም ነው። ድምፁ በጣም የሚያስፈራ ግርማ ሞገስ ያለው ፏፏቴ ነው አይደለ? ስለዚህ ፏፏቴ ምን ትላላችሁ? እሱ ይህንን እስካሁን የተናገርነው፣ እስካሁን የተወያየነውን ትውልዱ እውነትን መማር አለበት ወይም ደግሞ እውነትና objective truth መማር አለበት። ያ የጋራ እውነት ሁላችንም የምንስማማበት the way, the Tao ያለውን ያንን ነገር መማር አለበት። እሱን mislead መደረግ የለበትም። ከሱ ይልቅ እውነትን ከማስተማር ይልቅ ማስትሬትና ዶክትሬት የሚይዝበትን ኢንጂነርና ዶክተር የሚያስብለው ነገር ላይ ጊዜ የምናጠፋ ከሆነ ሰው አናገኝም። በኋላ ምሁራን እናገኛለን፣ ሊቃውንት እናገኛለን፣ ግን በሰውነታቸው የፈረሱ ወኔ ቢስና ሐሞት የለሾች ይሆኑብናል እያለ ነው። ይህንን ፏፏቴን ከምን ላይ፣ ፏፏቴውን ዝም ብዬ ነው ያመጣሁት እንጂ እሱ ስለ ኒያግራ አይደለም ያነሳው። ይህን ፏፏቴ አይደለም መጽሐፉ ላይ ያለው። The Green Book የሚባል መጽሐፍ አሳተሙ በወቅቱ የነበሩት የትምህርት ቤት ሚኒስቴሮቹ ማለት ነው። እሱ ኦክስፎርድ ዩኒቨርሲቲ lecturer ስለነበረ፣ እንግሊዝኛ የስነ ጽሁፍ አስተማሪ ስለነበረ ለእሱ ይሰጡታል review እንዲያደርገው። መጽሐፉ የተማሪዎች ማስተማሪያ ነው፣ የተማሪዎች መማሪያ መጽሐፍ ነው። መምህራን ተማሪዎችን የሚያስተምሩበት የእንግሊዝኛ ቋንቋ መማሪያ መጽሐፍ ላይ ነው። ያ መጽሐፍ The Green Book አይደለም። በእርግጥ መጽሐፉ ይታወቃል። በወቅቱ ግን እሱ ሰዎች ስለ መጽሐፉ እንዳያውቁ፣ ስለ ደራሶቹም እንዳያውቁ፣ so that እንዳያወቃቅሷቸውና እንዳያንገላቷቸው ብሎ ደብቆ The Green Book ብሎታል፣ በድብቅ ስም ማለት ነው። ይሄ የቋንቋ እንግሊዝኛ መማሪያ መጽሐፍ ላይ ታዲያ ፏፏቴው ውስጥ መጽሐፍ ውስጥ ምሳሌ የቀረበ ወይም ታሪክ የቀረበ ታሪክ አለ። ያ የቀረበው ታሪክ የሆኑ ሁለት ጎብኚዎች ቱሪስቶች ፏፏቴ ጋር ይደርሳሉ። ፏፏቴው ጋር ደርሰው ፏፏቴውን ሲያዩት አንደኛው እጅግ እጹብ ድንቅ የሚያስገርም የሚያስፈራ ግርማ ሞገስ ያለው ፏፏቴ ነው ይላል። ሁለተኛው ደግሞ ያምራል ብሎ ያልፈዋል። ሁለተኛው ደግሞ ያምራል ብሎ ያልፈዋል። እንግዲህ እንዴት እንዳየው እዩት ይህንን ነገር። እሱ መጽሐፉን review እያደረገ ነው። የልጆች ወይም ደግሞ የእንግሊዝኛ መማሪያ ነው፣ ለልጆች የተዘጋጀ የእንግሊዝኛ መማሪያ ነው። እዛ ውስጥ የቀረበ ቋንቋ ማስተማሪያ አረፍተ ነገር፣ ምሳሌያዊ አረፍተ ነገር ነው የቀረበው። እዛ አረፍተ ነገር ውስጥ ታዲያ ፏፏቴው ጋር ሁለት ቱሪስቶች ይደርሱና አንደኛው እጅግ ያምራል አለ፣ ሁለተኛው ደግሞ እጅግ እጹብ ድንቅ ነው አለ። ይህንን ብለው ደራሲዎቹ ታዲያ እዚህ ውስጥ ምን ያለ ይህ ፏፏቴ አሁን እዚህ ላይ እጹብ ድንቅ ነው ወይ የምንለው እኔ ነኝ። ይህንን ፏፏቴው ምን ይመስላል፣ እጹብ ድንቅ ነው ወይ ምን ትሉታላችሁ? የፏፏቴው እጹብ ድንቅነት የፏፏቴው የራሱ ጸባይ ነው ወይስ እኛ ስናየው ቅድም አሁን ያያችሁት ረጅም ፏፏቴ አለ፣ የእሱ ማማር፣ የእሱ እጹብ ድንቅነት፣ የእሱ ግርማ ሞገስ የራሱ intrinsic value ነው? የፏፏቴው የራሱ መገለጫ ባህሪ ነው? ማንም ሰው ቢመጣ በፏፏቴው ይደነቃል ወይስ እኔ የተሰማኝ ስሜት ነው? እነሱ ታዲያ ምንድን ነው የሚሉት አዘጋጆቹ? ፏፏቴውን ምሳሌውን ካስቀመጡ በኋላ ሁለቱ ሰዎች የተናገሩት ንግግር እውነትን ገላጭ ንግግሮች፣ የተናጋሪውን ስሜት የሚያንጸባርቁ ብያኔዎች ናቸው ብለው ያስቀምጣሉ። አንደኛው እጹብ ድንቅ አለ፣ አንደኛው ያምራል አለ። አንደኛው እጹብ ድንቅ ቢልም ያኛው ያምራል ቢልም ፏፏቴው በራሱ ግን እጹብ ድንቅም ያምራልም የሚባል አይደለም። ሁለቱም ሰዎች የራሳቸውን ስሜት ነው ያስቀመጡት እንጂ ፏፏቴው በራሱ እጹብ ድንቅ የሚባልም ያምራልም የሚባልም አይደለም ብለው አስቀምጠዋል። እዛች The Green Book የተባለችው ውስጥ። ይህንን አይቶ ነው እሱ የተናደደው። እንዴት እንደዚህ ተብሎ ይቀመጣል? ተማሪዎች ገና ደግ ክፉና ደግ እውነትና ሐሰት መለየት ያልቻሉትን ይህንን ነገር ለሁሉም ሰው የጋራ የሆነውን ነገር ይህን ፏፏቴ ቻይናውም ቢያየው ኢትዮጵያዊም ቢያየው እንበልና ማለት ነው እንግዲህ አሜሪካዊም ቢያየው ግሪካዊም ቢያየው ሮማዊም ቢያየው ማንም ሰው ቢያየው ይህንን ፏፏቴውን እጹብ ድንቅ ብሎ አያደንቀውም ወይ? ቅድም ያያችሁትን ፏፏቴ እንዴት ፏፏቴውን ያደነቃችሁበትን መንገድ የእናንተ የግል ጸባይ ነው፣ የግል መገለጫ ነው። ይህንን የምታዩትን እውነት ፏፏቴው መኖሩ ይታወቃል። እሱ እውነት ነው። እሱን የገለጣችሁበት ንግግር ግን የእናንተ ስሜት ነጸብራቅ እንጂ ፏፏቴው በራሱ እጹብ ድንቅ አይባልም፣ ያምራልም አይባልም። በቃ አንተ እጹብ ድንቅ ካልክ እጹብ ድንቅ ሆኖልሃል ማለት ነው። ለአንተ እጹብ ድንቅ የሚያሰኝ ስሜት አሳድሮብሃል ማለት ነው። አንተ ያምራል አልክ፣ በቃ ለአንተ የሚያምር ስሜት አሳድሮብሃል ማለት ነው። ያ ያሳደረብህን ስሜት ተናገርክ እንጂ ፏፏቴው በራሱ እጹብ ድንቅ አይደለም ነው የሚሉት እነሱ ይህንን መጽሐፍ ያዘጋጁት። እሱ ደግሞ እንዳልኳችሁ ፈላስፋ ነው፣ ዩኒቨርሲቲ መምህር ነው። እንዴት እንደዚህ ለታዳጊዎች ለተማሪዎች እንዴት እንደዚህ አድርጋችሁ ምሳሌ ታስቀምጣላችሁ? እጹብ ድንቅ መሆኑ መነገር አለበት እንጂ ይሄ እኮ እውነት ነው፣ objective truth ነው። በፏፏቴው እጹብ ድንቅነት በጋራ ማንስማማ ከሆነ እንዴት ወደፊት እነዚህ ልጆች እያደጉ ሲመጡ በጋራ ልንስማማባቸው የሚገቡን እውነቶች ላይ እንዴት አድርገን እንስማማለን? ሲቀጥል እነዛ መምህራን ምንድን ነው የሚሉት? እንደዚህ አይነት ብያኔዎች አላስፈላጊ ናቸው። በቃ እጹብ ድንቅ ማለት የማያስፈልግም፣ ያምራል ማለት የማያስፈልግም። የመሰለህን መሰለህ ዝም ብለህ መሄድ ነው ያለብህ። ለምን እንደዚህ ብላችሁ ትበይናላችሁ? How do you define this? እንዴት እንደዚህ ብላችሁ define ታደርጋላችሁ ፏፏቴውን? ደራሲዎቹ ናቸው የሚሉት። እዛ ያው ማብራሪያው ነው፣ የመጽሐፉ ማብራሪያ ላይ ነው እንደዛ የሚሉት። እነዚህ ነገሮች አላስፈላጊ ናቸው። እንዴት አንተ እጹብ ድንቅ ነው ትላለህ? እንዴት ይሄ ነጭ ነው ትላለህ? እንዴት ይሄ ጥቁር ነው ትላለህ? እንደማለት ነው። በቃ ፏፏቴውን ያምራል አለ አንደኛው፣ እጹብ ድንቅ አለ። በቃ ዝም ብለህ ሂድ። እንደዚህ ብለህ መበየን አይጠበቅብህም። እሱ ደግሞ እንዴት እንደዚህ ብላችሁ ትናገራላችሁ የሚላቸው ማለት ነው። ይህንን የምታደርጉ ከሆነ የዚህ ትምህርት ጥፋቱ ይህንን ፏፏቴ እጹብ ድንቅ ማለቱን የከለከላችሁ እናንተ፣ ይህንን ፏፏቴ ያምራል ማለቱን የከለከላችሁ እናንተ፣ ነገ ከነገ ወዲያ የዚህ ትምህርት ጥፋት እዚህ ላይ ብቻ ፏፏቴ ላይ ብቻ አይቆምም። የተማሪዎቹን የህሊና ዳኝነት ያዛባል፣ ወደ ቀውስም ይመራቸዋል፣ ወደ dystopia ይመራቸዋል፣ ወደ ቀውስ ይመራቸዋል ይላል። አሁን ዛሬ ላይ ይህንን ፏፏቴ እጹብ ድንቅ ማለትን ያምራል ማለትን ከከለከላችኋቸው ማማርና ማስጠላትን የሚዳኝ ህሊናን እንዳይዳኝ እያደረጋችሁት ነው። ስለዚህ ህሊና ቢስ እያደረጋችኋቸው ነው። እንዴት ነው ታዲያ ነገ ስለ እውነት የምንስማማው ከእነዚህ ልጆች ጋር ነገ ካደጉ በኋላ? እነዚህ ልጆቻችንን አስተምረን ለቁም ነገር ካደረስናቸው በኋላ፣ ማስትሬትና ዶክትሬት ከያዙ በኋላ፣ ሊቅና ሊቃውንት ከሆኑ በኋላ፣ የቤተ ክርስቲያንም የአስኳላ ትምህርትም ባለሙያ ማለት professional ከሆኑ በኋላ እነዚህ ሰዎች እንዴት የጋራ እውነት ይኖራቸዋል? እንዴት ጽድቅ ይኖራቸዋል? እንዴት ኃጢአት ይኖራቸዋል? እንዴት ስነ ምግባርና ስነ ስርዓት የምለውን ነው ስነ ስርዓት የምለው እንዴት ነውርን በጋራ ነውር ማለት ይችላሉ? እንዴት ፍትህን በጋራ ፍትህ መስጠት ይችላሉ? እንዴት ግፍን መቃወም ይችላሉ? እንዴት ደግነት፣ ክፋት፣ ጀግንነት፣ ጭካኔ ላይ የጋራ መስማማት ይደርሳሉ?
ሰውነትን የሚለውስ በአንድ በተመሳሳይ define ማድረግ ይችላሉ? ልጅነት የሚለውንስ፣ ወንድነትን፣ ሴትነትን፣ ትዳርን፣ ባልነትን፣ ሚስትነትን፣ ዛሬ ላይ እንግዲህ በብዙ እየተራራቅንበት ያለነው ጉዳይ፣ ድንግልና ላይስ እናነሳቸዋለን በኋላ። ወሲብ ላይስ፣ አባትነት ላይስ፣ እናትነት ላይስ፣ ቤተሰብ ላይስ? እስቲ አስቡት። እኔ እነዚህም በትንሹ ጻፍኩኝ፣ እናንተ ደግሞ ቤታችሁ ግቡና ጨምሩባቸው እዚህ ላይ። በእነዚህ ነገሮች ላይ የጋራ መግባባት የለንም። አሁን ሊኖሩን እኮ ይገባ ነበር አይደል? ግን how far እኛ እንዴት እንደተለያየን አስቡ። እውነት የሚባለው ነገር እኮ ዛሬ ያጨቃጭቀናል። እኔ እውነት ነው ስል እሱ እኮ ያንተ እውነት ነው፣ እሱ ያንተ እውነት ነው፣ የኔ እውነት አይደለም። ይሄ የኔ እውነት ነው፣ ያንተ እውነት ያ ነው፣ ይሄ ያንተ እውነት ነው፣ ይሄ የኔ እውነት ነው። ጽድቅ የሚባለው ነገር ላይ ኃጢአት ያጨቃጭቀናል። ስነ ስርዓት ያጨቃጭቀናል። ዛሬ እሱ ያንተ ስነ ስርዓት ነው፣ ይሄ ግን አምባገነንነት ነው፣ ስነ ስርዓት አይባልም። በቃ ስነ ስርዓት ራሱ መላቅጦ ጠፍቷል። ቤተሰብ ወላጅ ልጆቹን በስነ ስርዓት የማያሳድግበት አንዱ ስነ ስርዓት የሚባለው ነገር ላይ እንኳን መስማማት አልቻልንም። ጭካኔ ላይ መስማማት አልቻልንም። ጭካኔ ልክ እንደ ቅድሙ ተረት basket ላይ ተጥሏል። መጥፎ ነገር ነው። ጭካኔን ማን ነው መጥፎ ነገር ያለው? ለጽድቅ እኮ ይጨከናል። መጽሐፍቶችን ስታነቡ እንደዛ ነው የምታገኙት። ጭካኔ ግን አሰሙም። አሁን ልጅህን ጨካኝ ማድረግ አለብህ ሲባል እንዴ ተው እንጂ አንተ እንዴት እንደዛ፣ እኔ ልጄን ጨካኝ አደርጋለሁ። እንኳን ወንዱና ሴቶችን ሶስት ልጆች አሉኝ አይደል? ጨካኝ አደርጋ ጭካኔን አስተምራቸዋለሁ። ምክንያቱም ጭካኔ ራሱ አንድ እውነት ነው፣ objective truth ነው። ጽድቅ የምንሰራበት objective truth ስለ ትዳር፣ ስለ ሴትነት፣ ስለ ባልነት፣ ስለ ሚስትነት፣ ስለ ድንግልና፣ ስለ ወሲብ፣ ስለ አባትነት፣ እናትነት፣ ቤተሰብ ዛሬ ላይ ዋጋ እየከፈልን ያለ ነው። እነዚህን objective truth ኦች የሚያስተምረን የለም። እነዚህን objective truth ኦች የሚያስተምረን የለም። ልጆቻችን የጋራ እውነት እንዳይኖራቸው ማስተማር ይላል ከውጥንቅጥ ዓለም dystopian future ከጥፋት የሚያደርሰናል ነው የሚለው። በዘመናዊ ትምህርት በመንፈሳዊም ቢሆን ልጆቻችን የጋራ የምንለውን የጋራ የሚባለውን እውነት እንዲጥሉ ማስተማር ሰውነታቸው የሚፈርስበት እርስ በርስ ከማይስማሙበት ውጥንቅጥ ዓለም ወይም dystopian future ያደርሳቸዋል፣ ከጥፋትም ያደርሰናል። ሰው መሆን እናቆማለን። ወደኋላ ልመልሶና እነዚህን ልክ እንደ ፏፏቴው ይሄ ፏፏቴ እጹብ ድንቅ ነው፣ ይሄ ፏፏቴ ያምራል ሲባል እጹብ ድንቅ ያረከው እባክህ አንተ ነህ። ምንም እጹብ ድንቅ አያሰኝም። በራሱ እጹብ ድንቅ የሚባል ተፈጥሮ የለውም። እና በቃ አንተ ነህ እጹብ ድንቅነት የተሰማ፣ እሱ ደግሞ ያምራል ሲል ምንም የሚያምር ነገር የለውም። አንተ ነህ የሚያምር ነገር የተሰማ። ፏፏቴው በራሱ አያምርም። ስለዚህ እነዚህ ልጆች ሲያድጉ ፏፏቴው እጹብ ድንቅና ማማሩን ብቻ አይደለም የሚያጡት በጋራ። የሚገርማችሁ ነገር በአንድ ፏፏቴ ላይ እጹብ ድንቅነትና ማማርን የሚዳኙበትን ሕሊናም ጭምር ነው እያሳጣቸው ያለው። ለዛ ነው ሰውነታችንን cease ያደርጋል፣ ያቆማል፣ ይፈርሳል፣ to the dystopian future ያደርሰናል። የማንግባባበት መውደቅ፣ መንሸራተት፣ መጥፋት የሆነ ዓለም ላይ ያደርሰናል የሚለው።